ድንገት ሳይዘጋ ጌታ ሊመጣ በደጅ ነው። የተኛ ሰው ይንቃ፣ ጊዜ ቀኑ ሳይጨላልም በራፉ ድንገት ሳይዘጋ ጌታ ሊመጣ በደጅ ነው። የተኛ ሰው ይንቃ፣ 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 የተኛ ሰው ይንቃ፣ ጌታ ሊመጣ በደጅ ነው። የተኛ ሰው ይንቃ፣ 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 የተኛ ሰው ይንቃ፣ ጌታ ሊመጣ በደጅ ነው። የተኛ ሰው ይንቃ። ጠንካራ የመሰለ በእጅ የያዝከው ውስጡ ባዶ እኮ ነው ወንድሜ የተደገፍከው። ድንገት ውጦ የሚያስቀር የጥፋት ወራት ሳይመጣ አምልጥ ሩጥና ከኢየሱስ አይበልጥምና። ንቂ ንቂ፣ የተኛሽ እህቴ ንቂ፣ ጌታ ሊመጣ በደጅ ነው። የተኛሽ እህቴ ንቂ። ሊፈርድ ሊያድን አይቀርምና መምጣቱ፣ ሰዎች ሆይ አንሁን ዝንጉ። ጠቢብ በጥበቡ ኃያልም በኃይሉ አይመካ፣ ሞኝ ሆነን ከእርሱ እንጠጋ። ሊፈርድ ሊያድን አይቀርምና መምጣቱ፣ ሰዎች ሆይ አንሁን ዝንጉ። ጠቢብ በጥበቡ ኃያልም በኃይሉ አይመካ፣ ሞኝ ሆነን ከእርሱ እንጠጋ።
ዓላማው ታላቁን ተልእኮ ማስፈጸም የሆነው የሎዛ ቴሌቪዥን ፕሮግራም በዛሬው ቆይታው በወንጌል ስርጭት ዙሪያ የዝማሬ ሚና በሚል ርዕሰ ጉዳይ አብሯችሁ ቆይታ ያደርጋል። ጤና ይስጥልኝ ክቡራንና ክቡራት የእግዚአብሔር ቤተሰቦች፣ እንደምን ቆይታችኋል? ዘማሪ ዮሐንስ በላይን ጋብዘንላችኋል። ከእሱ ጋራ ቀደም ብዬ ባነሳሁት ርዕሰ ጉዳይ ቆይታ እናደርጋለን። ጆንዬ እንኳን ደህና መጣ።
እንኳን ደህና ቆየሽኝ ሰላም።
ዝማሬ ሁሉ፣ ስብከት ሁሉ፣ ትንቢት ሁሉ፣ በ church ውስጥ ያለው የጸጋ ስጦታ ሁሉ ለወንጌል ስርጭት ዓላማ ይዋል የሚል መፈክር እንደው እንዲነሳ አትናፍቅም?
እውነት ነው። ይሄ የሁላችንም ናፍቆት ነው።
እግዚአብሔር ይመስገን። ቀደም ሲል የዘመርከው ዝማሬ ይህንን አደራችንን የሚያስታውሰን ነው እና እንዴት ጻፍከው?
እንግዲህ ያው ጌታ ነው የሰጠኝን መዝሙር። መጽሐፍ ቅዱስም እንደሚናገረው ወደ ዓለም ሂዱ ወንጌልንም ሁሉ ለፍጥረት ስበኩ እንደሚለው እንግዲህ ይህንን ዜማ በዚህ ዜማ አማካኝነት ለሰዎች ወንጌልን እንግዲህ እየተናገርኩ ነው ማለት ነው። በዚህም ደግሞ ብዙ ፍሬዎችን አግኝቼበታለሁ።
እስቲ እንደው በእጅህ ያለ እንደው ይህንን ጉዳይ ለሰዎች ይህንን መልእክት ሳደርስ፣ በጉባኤ ቆሜ ሳገለግል እግዚአብሔር የሰዎችን ሕይወት ሲለውጥ አይቻለሁ የምትለው ተጨባጭ የሆነ ምስክርነት ካለ?
እውነት ነው። ለሚሆነው ነገር ሁሉ ክብሩን ሁሉ እግዚአብሔር ይውሰድ። በመድረክ ላይ ባይሆንም በ VCD ላይ ይህንን ክሊፕ አይተው ወይም የመዝሙር ቪዲዮ አይተው የተወሰኑ ሰዎች፣ ሁለት ሶስት የሚሆኑ ሰዎች ደውለውልኝ ጌታን እንዳገኙ መስክረውልኛል። እና በዛም በጣም ልቤ ደስ ብሎታል። ምክንያቱም target ኤን መትቻለሁ ብዬ አስባለሁ።
እንደው ተነሳሽነትን አልጨመረውም?
እውነት ነው። በጣም ተነሳሽነትሽን ይጨምራል። አንደኛ እንደ ባለ መልእክተኛ መልእክትሽ target ኡን ሲያገኝ ለሚቀጥለው መዝሙሮችሽ ራሱ ትልቅ እንትን ይኖረዋል፣ አስተዋጽኦ ይኖረዋል መዝሙር። ምክንያቱም እኛ እንደ ዘማሪዎች በመዝሙር ነው ወንጌልን ልንሰብክ የምንችለው እና በዚህ አማካኝነት ብዙ ሰዎች ጌታን የሚያገኙበት፣ እንግዲህ ብዙዎችም ብጠይቂያቸው የሚመሰክሩልሽ የራሳቸው ምስክርነት ይኖራቸዋል። በእኔ በኩል ግን በዚህ አማካኝነት ያገኟቸው ሰዎች አሉ።
ውጤቱን ስታይ ደስተኛ ነህ?
Of course ግዴታ ነው። በዚህ ደስ ያላለኝ በምን ደስ ሊለኝ ነው?
ለምንድን ነው እንግዲህ ወንጌልን የምናሰራጭበት በርካታ መንገዶች አሉ እና ዝማሬን ግን የተለየ ያደርገዋል፣ የሚያደርገው ብዙ ነገር አለ ይመስለኛል። እንደው ለምን ይመስልሃል?
ዜማ የሰዎችን attention ወይም ጆሮ የመውሰድ አቅም አለው ብዬ አምናለሁ። ከ normal ከንግግር ይልቅ ዜማ በዜማ በኩል የሚሄድ ነገር ሰው ውስጥ ህይወቱ ስር ሰርስሮ የመግባት አቅም ይኖረዋል እና ብዙ ሰው በዝማሬዎች ነው፣ ከኛ ታላላቆች የነበሩትንም ሰዎች ስታይ በእነሱ አማካኝነት ነው ጌታን ያገኘሁት፣ በእንትና መዝሙር ነው ጌታን ያገኘሁት፣ ወደ ጌታ የመጣሁት ብለው ሲመሰክሩ ትሰሚያለሽ እና ዜማ ትልቅ አስተዋጽኦ አለው።
ለዛ ነው ተመራጭ ያደረገው።
እንደ ተመመረጡ የመመረጥ ጉዳይ ነው ብዬ ባላስብም ለምሳሌ በስብከት ጉልበት አለው፣ ሰዎችን የማግኘት አቅም አለው።
ምን ልል ፈልጌ ነው፣ ጉልበት አለው፣ ጉልበት አለው። ለዜማ melody ው፣ rhythm ኡ፣ ውስጡ ያለው ዝማሬ የያዛቸው ነገሮች በአንዴ በርካታ ናቸው።
እውነት ነው፣
ሰውን ስታወራውና ስታዜምለት በውስጡ ያንን መልእክት የማሰረጽ ወይም የማስቀመጥ ጉልበቱ በጣም የተለያየ ነው እና I think ከዚህ አንጻር ይመስለኛል ጉልበታም ያደረገው፣ ተመራጭ ያደረገው።
እውነት ነው።
ዝማሬዎቻችን የእግዚአብሔርን ፍቅር፣ የእግዚአብሔርን ቅድስና፣ የእግዚአብሔርን መልካምነት፣ ቸርነት፣ በጎነት በዋነኛነት ማዕከላዊ ያደረጉ መሆን መቻል አለባቸው ብዬ አስባለሁ። እንደው እዚህ ክልል ውስጥ ነን ብለህ ታስባለህ አንተ በግልህ?
እንግዲህ እንደ ራሴ ነው የማወራው። እኔ እንግዲህ መዝሙሮቼ ጌታን ተኮር የሆኑ ስለ ምህረትም ስለ ንስሐም የዘመርኩት አለ፣ ስለ ምስጋናም የዘመርኳቸው መዝሙሮች አሉ። ማለት ዘማሪ እንደመሆኔ መዝሙሮቼ ሊሆኑ የሚገባው ክርስቶስ ተኮር ስለሆኑ ማለት ነው። በመጀመሪያው ስላገኘሁት ስለ ክርስቶስ ስለ ዘላለሙ ሕይወት ነው። ስለ ሕይወትም የዘመርኳቸው መዝሙሮች አሉ። ራሴን በተመለከተ ከጠየቅሽኝ ግን የእኔ መዝሙሮች ክርስቶስ ተኮር ናቸው ብዬ አስባለሁ።
ወንጌል ስርጭትን እንደው በሚመለከት ካሴቶቻችን ወይም ደግሞ የመድረክ አገልግሎቶቻችን እንደው በበቂ እያደረሱ ነው ብለህ ታስባለህ? ይህንን ተልእኮ እንደው እየተወጡ ነው? ልብህ ሙልት ይላል ይህን ስታስብ?
እንደ ራሴ ስመልሰው ለምሳሌ በምሰራቸው መዝሙሮች በየጊዜው የምለቃቸው የምሰራቸው መዝሙሮች አሉ። ቢያንስ በእነኛ መዝሙሮች ውስጥ ቢያንስ በካሴቴ ውስጥ አንድ መዝሙር እንኳን ወይ ስለ ጌታ መምጣት ወይም ደግሞ ስለ መመለስ ወይ ስለ ንስሐ የምዘምራቸው መዝሙሮች ይኖራሉ። ሌሎቹም ዘማሪዎች እንደሚያደርጉት ተስፋ አደርጋለሁ ይሄንን ነገር ማለት ነው። ደግሞ ስንሰማም የሁላችን የብዙሃኑ ዘማሪ መዝሙር እንደዛ ነው የሚሆነው። ግን አሁን አሁን እንዴት ምን አይነት attention ይወስዳል መሰለሽ ሰላምዬ፣ worship ተኮር ስለሆነ መዝሙሮቹ የሚሰሩት ብዙ ጊዜ ዘማሪው የሚሰራው church ም አካባቢ የሚፈለገው ብለን ብናወራ የንስሐ መዝሙሮች I mean ወደ ጌታ የሚያመጡ መዝሙሮችን ወይ ወደ እንደዚህ አይነት ነገር የሚያመጡ መዝሙሮችን በብዛት ላትሰሚ ትችያለሽ፣ ላታገኝ ትችያለሽ። ወንጌል ተኮር የሆኑ ማለት ቅዱሳንን የሚያንጹ መዝሙሮችን ነው የምትሰሚው። ግን ወጥተሽ ደግሞ ወንጌል እንድትናገር የሚያደርጉ ይኖራሉ። ይኸው ልብ ሙልት በማያደርግ መንገድ ማለት ነው።
በቂ አይደሉም።
በቂ አይደሉም ባይ ነኝ።
እንደው ቅድም አንዲት ነጥብ አንስተሃል። ብዙ የሚፈለገው ብለሃል። የሚፈለገው ይሄ የሚፈለገው ምናልባት የቸርቾች አስተዋጽኦ ይኖረው ይሆን ሆይ እንዲህ አይነት ዝማሬ እንዳይበዛ ፈላጊ ወይም audience ኡ ህዝቡ በዚህ ጉዳይ ላይ ዘማሪው አቅጣጫውን እንዲስት ወይም ደግሞ ዋናውን ተልእኮ ግቡ ወንጌልን ማሰራጨት የሆነውን ዓላማ እንዳያስፈጽም የ church ሚና የህዝቡ ሚና ይኖር ይሆን ወይ? እንደው እዚህ ነገር ላይ ተጽዕኖ አምጥቷል ወይ? የሚፈለገው ብለህ ስላልክ ነው።
ቸርቾቹ ሊፈልጉት ይችላሉ ማለት ሊፈልጉት ይችላሉ ማለት ነው። የሚፈልጉትም አለ። ምክንያቱም ማዕከላዊ ክርስቶስን ማዕከላዊ ያደረገ ነገር ስለሆነ ማለት ነው። በእኔ በኩል ግን ለምሳሌ ቸርቾቹ አልፈለጉትም ብለሽ ብትይ እኔ ከጌታ የተቀበልኩት መዝሙር እስከሆነ ድረስ ልዘምረው እችላለሁ። መድረክ ላይ ባልዘምረውም በካሴትም ወይም በቪዲዮ ክሊፕ አድርጌ ልለቀው እችላለሁ። ሀሳቤን አግኝተሽልኛል?
እዛ መድረክ ላይ ቆሜ ባላገለግልበት እንኳን
አዎ። ለምን ቆሜም ላገለግልበት እችላለሁ። እኔ አሁን ለምሳሌ አንድ ሰባኪ ተዘጋጅቶ ይሄዳል። የሆነ ስብከቶቹን arrange አድርገው ሊሰብክ የሚል የራሱ የሆነ ዝግጅት ይኖራል። እኔም ደግሞ ተዘጋጅቼባቸው የምሄዳቸው መዝሙሮች ይኖራሉ። ለምሳሌ የአምልኮ መዝሙሮች ይዤ ልሄድ እችላለሁ፣ ወይ ደግሞ የንስሐ መዝሙር ይዤ ልሄድ እችላለሁ፣ ወይም ደግሞ በቃ ወይ ስለ ምጽአትም ልዘምር እችላለሁ። እንግዲህ እግዚአብሔር በዛ ሰዓት ላይ ለእኔ እንደመራኝ መጠን ማለት ነው። ስለዚህ እንደ አንቺ ያልሽው በዛ መንገድ አልወስደውም።
አንዳንድ ጊዜ የሙዚቀኞችን አስተዋጽኦ እዚህ ላይ ልናወራው ወይም ልናነሳው የሚገባ ነጥብ እንደሆነ አስባለሁ። አንዳንድ ጊዜ የመረጥነው መልእክት፣ የጻፍነው ግጥም፣ የመረጥነው ዜማ ለወንጌል ስርጭት አስተዋጽኦ የሚያደርግ ወይም ደግሞ ጥሩ ይሆንና ግን ሙዚቃው ደግሞ ሌላ አይነት sense ያለው ሊሆን ይችላል። እና ከዚህ አንፃርስ እንደው የምታስበው ነገር የለህም? ቢሻሻል የምትለው ነገር?
እንዳልሽው የምትወስጂው ዜማ መጀመሪያ ለሙዚቃው ትልቅ እንትን ይኖራል፣ ጥሩ side ም ይኖረዋል። ወይም ደግሞ ሙዚቀኛው ነው ይሄንን እንትን ሊያደርግ የሚችለው። ጥሩ ዜማ በሰጠሻቸው መጠን ሙዚቀኞቹ ጥሩ ነገር የመስራት ነገር ይኖራቸዋል። ግን ከሌላ ነገር ጋር የመመሳሰል ነገር ሲኖረው ሙዚቃሽ maybe audience ኡ ጋራ እንትን ይመስላል በሚል አማካኝነት መልእክቶችን ያለማግኘት
ሌላ ነገር የምትለው ምናልባት ሌላ ነገር የሚለው ምን እንበለው?
አይ ለምሳሌ አንዳንድ ሙዚቃዎች አዎ ከዘፈን ጋራ የመመሳሰል ነገር ሊኖራቸው ይችላል ተብሎ ይባላል።
ምናልባት ከዘፈን ጋር
ግን አንዳንድ ጊዜ እንደሱም ተጽዕኖ ያሳድራል፣ ለመልእክትሽ እንቅፋት ሊሆንብሽ ይችላል። ግን እነሱም ደግሞ አውቀው ይሄንን ነገር ያደርጉታል ብዬ ደግሞ አላስብም።
ምን መደረግ አለበት ብለህ ታስባለህ? ድሮ ድሮ እንደው ድሮ የማለቱ ነገር ብዙም እንትን ባይል ዛሬም ብንጠቀም ነው የተሻለ የሚሆነው፣ ድሮ እያሉ ታሪክ ከማውራት ከሚለው አንፃር ነው። እና ግን ድሮ ያሉ ዝማሬዎቻችን ገና ብሪጃቸውን መግቢያውን ስንሰማ ቶሎ ተመስጦን፣ ወደ ራስ መመልከትን፣ ወደ ህይወት መመልከትን የሚያንጸባርቁ ነበሩ። አሁን አሁን ደግሞ ገና ሲጀምር celebration ን hot የሆነ ነገር ነው። እና ምናልባት እንዲህ ሲሆን ሁሉም አንድ አይነት መልክ ሲኖረው ሰው ወደ ራሱ እንዳያይ፣ ወደ ንስሃ፣ ወደ ጸሎት እንዳያይ ያደርጉ ይሆን የሚል ስጋት ስላለኝ ነው። አንተ አሁን ጥሩ ቅድም ዘምረህልናል። ንቂ ንቁ እያልክ ነው። ጌታ ሊመጣ ነው፣ በደጅ ነው። ለዚህ የምንመርጠው ተስማሚ ሙዚቃ መኖር አለበት ብዬ አስባለሁ። ከዚህ አንፃር የሙዚቀኞች አስተዋጽኦ ምንድነው ብለህ ታስባለህ?
እንደምትጠቀሚው መሳሪያ ይወስናል። ለምሳሌ አሁን እዚህ በጊታር ነው የዘመርኩት፣ ሙዚቃው ግን የተሰራው በ keyboard ነው። እና የተጠቀምነው መሳሪያ ማለት መልእክቱን ሊገልጽልኝ በሚችልበት መንገድ ማለት ነው። ማለት ብዙ ሙዚቃ ያልበዛው ነገር በተረጋጋ መንገድ ሰው ሊሰማው በሚችል መንገድ ነው ይሄንን መዝሙር የሰራሁት ማለት ነው። ለምሳሌ አንዳንድ ሙዚቃዎች አሁን በፊት ላይ የነበሩ፣ በፊት ስላልሽኝ አንቺ ወደ አንቺ ልምጣና በፊት ላይ የነበሩትን መዝሙሮች ስትሰሚ ብዙውን ጊዜ በጊታር ነው የሚጠቀሙ የነበሩት እና ከምንም ጋር የመመሳሰል ነገር ብዙ ላታገኙበት ትችያለሽ። አሁን አሁን በ keyboard የምትጠቀሚያቸውም ብዙ አሁን ይመሳሰላልን ብዬ በድፍረት መናገር ባልችልም እንትን አንዳንድ ነገር ሊጠፋው አይችልም እና እንደምትሰሪው መዝሙር የምትወስኚው ይመስለኛል። ሙዚቃ ዘማሪው በራሱ ነው ይሄንን ነገር የሚወስነው። Feeling ኡ ያለው እሱ ጋር ነው። እኔ የሆነ መዝሙር ኖሮኝ ልሰራ ሲሄድ ምን አይነት ሙዚቃ ልጠቀም እንደምችል አውቃለሁ። የግሌ ነው የምለው ምን አይነት ሙዚቃ ለ celebrity መዝሙሮችም የምትጠቀሚያቸው ሙዚቃዎች አሉ። ምክንያቱም የወረደ ነገር ልትጠቀሚ አትችልም። Rhythm ኡም የፈጠነ ነገር ስትጠቀሚ የወረደ በወረደ ነገር ልትጠቀሚ አትችልም። አሁን ባለው ሰው በሚፈልገው ሰው በሚሰማው መንገድ ነው የምታቀርቢው ብዬ አስባለሁ። እና መዝሙሮቻችን matter ያደርጋሉ።
ረጋ ያሉ መዝሙሮች ከሆኑ ራሱ ዘማሪው ያውቀዋል በምን አይነት atmosphere እንደሰራው። እንግዲህ በአግባቡ ልመልስልሽ አልመልስልሽ አላውቅም።
እንግዲህ አሁን ዛሬ የተነሳንበት ርዕሰ ጉዳይ የዝማሬ ሚና በወንጌል ስርጭት ዙሪያ ላይ የሚል አይደለም። ከዛ አንጻር ምንድን ነው ብለህ ታስባለህ የቤተ ክርስቲያን ሚና?
ቤተ ክርስቲያን appreciate በማድረግ በመጸለይ መዝሙሮቻችንም ስለሚሰሙ በመዝሙሮቻችን ጉዳይ ላይ መጥተው appreciate ቢያደርጉ ያለውን ነገር ቢያሳዩን የተሻለ ነው ባይ ነኝ። ለእኔም ብቻ ሳይሆን ከእኔም በታች ላሉ ከእኔም ታላላቆቼ ለሆኑ ማለት ነው። ይህን ደግሞ ከዘማሪ ባሻገር ደግሞ በአገልግሎት ቀደም ያሉ ሰዎች ታላላቆቻችን በዚህ ዙሪያ ላይ ትልቅ እውቀት ያላቸው ስለ አምልኮም ስለ መዝሙርም ያላቸው ሰዎች ከስር ለሚነሱ ሰዎች ኃላፊነት አለባቸው ብዬ አስባለሁ።
ምናልባት በተመሳሳይ ሁኔታ ዝማሬዎቻችንን ካሴቶቻችንን ደግሞ ገዝቶ የሚጠቀመው ምዕመን አለ። ከዛስ አንጻር ምዕመኑ variety ያለው ነገር ወንጌል ተኮር ያለው ዝማሬ ሰርተን ስንሰጠው በምን መልኩ ነው ማስተናገድ ያለብን?
ምዕመኑ መዝሙር ይሰማል ማለት ይሰማል፣ በሚፈልገው መንገድ መዝሙሮችን ይሰማል። አሁንም ራሳችንን መዝሙር አሁን ምዕመኑ እዚች ጋር ከአንቺ ከክርስቶስ የተቀበልሽው ከሆነ ባለሽ ጸጋ የምትተማመኝ ከሆነ አምነሽበት ለሰዎች የምትሰጪ ከሆነ እዛች ጋራ ምዕመኑ እንግዲህ የመስማት የእሱ ኃላፊነት ነው ብዬ አስባለሁ። መዝሙሮችን የመስማት የምዕመኑ ኃላፊነት ይሄ ነው ብዬ ነው የማስበው።
እሺ ጆዬ፣ እንደ ወደፊት ምንድን ነው ህልምህ? ከዚህ አኳያ ወንጌል ስርጭትን በዚህ በዚህ አቅጣጫ አደርጋለሁ እግዚአብሔር በሰጠኝ ጸጋ በዚህ አገልግሎት መስክ ብለህ እንደው dream እንደው የምታደርገው የምታልመው ነገር አለ?
በዝማሬ አኳያ አሁንም ከዚህ በኋላ እግዚአብሔር በረዳኝ መጠን እንግዲህ ጥሩ ዜማዎች ሰዎች ጋር ሊደርሱ በሚችሉበት መንገድ ወንጌል ተኮር የሆኑ መዝሙሮችን ከዚህ ባሻገር በደንብ መዘመር ነው የምፈልገው። እግዚአብሔር መቼም ይሰጠኛል ብዬ አስባለሁ። ምክንያቱም ከጌታ ስለምንቀበል
ብዬ አምናለሁ። ተልእኮውን ሰጪው እሱ ስለሆነ መቼም እርግጠኛ ነኝ ስጠኝ ብትለው ይሰጥሃል።
ብዬ አምናለሁ። ይሰጠኛል። ምክንያቱም እስካሁንም እሱ እየሰጠኝ ስላለ ማለት ነው። እና እግዚአብሔር በረዳኝ መጠን ወንጌል ተኮር የሆኑ ዝማሬዎች አሁንም መዝሙሮች እንግዲህ መዝሙር መዝሙር ከተባለ እንግዲህ ወንጌል ክርስቶስን ተኮር ነው ብዬ ነው የማምነው። ስለዚህ ጌታ አሁንም መዝሙሮች እንደሚጨምርልኝ አምናለሁ።
በመጨረሻ ምናልባት ይህንን እድል ተጠቅመህ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
አመሰግናለሁ ይህንንም እድል ስለሰጠሽኝና በመዝሙሮቼ ዙሪያ እንዲሁም ስለ ወንጌል እንድናገር እድሎችን ስላመቻቸሽልኝ ሰላም በጣም አመሰግናለሁ። እንግዲህ እንደ ዘማሪ መዝሙሮቼን ከዚህ በኋላ ከዚህም በዘለለ ክርስቶስ ተኮር ክርስቶስን ያማከለ እንግዲህ እኔ ብቻ ሳይሆን ከእኔም በታች ያሉ ሰዎች ከእኔም በላይ ያሉ ሰዎች ዋናው ጥሪና ተልዕኳችን ክርስቶስ ኢየሱስን በምድር ላይ መስበክ ነው። ስለዚህ በዜማ ከዚህም በዘለለ ብዙዎችን የሚማርክ ለብዙዎች solution መፍትሄ የሚሆን መዝሙር እንግዲህ እግዚአብሔር ለሁላችንም ይስጠን ነው የምለው። ባለን ጸጋ እንበርታ ነው የምለው። አመሰግናለሁ።
የተከበራችሁ ተመልካቾቻችን እንግዲህ ከዘማሪ ዮሐንስ በላይ ጋር ባደረግነው ቆይታ አንዳች በውስጣችሁ የቀረ ቁም ነገር እንዳለ አስባለሁኝ። ዘማሪዎቻችንን እናበረታታ፣ ወንጌልን በዚህ ጸጋ ለማድረስ እንደ ግብአት እንጠቀምበት እላለሁኝ። ጆንዬ አንተንም ከልብ አመሰግናለሁ።
እኔም አመሰግናለሁ።
በሌላ ጊዜ ደግሞ በሌላ ርዕስ እንገናኛለን ብዬ አስባለሁ።
ተባረክ ሰላምዬ።
እግዚአብሔር ይባርክ።
አሜን። አንቺም ተባረኪ።
የተከበራችሁ ተመልካቾቻችን ያለፉትን 30 ደቂቃዎች ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። እንግዲህ በዚህ ርዕሰ ጉዳይ ላይ እናንተም ውስጥ ሸክም እንዳሳደርን ተስፋ እናደርጋለን። ዘማሪዎች ወንጌልን በዝማሬ እንዲያደርሱ እኛም የራሳችንን ሚና መወጣት አለብን፣ እነሱንም ማበረታታት አለብን ብለን እናስባለን። እንግዲህ የሎዛ ቴሌቪዥን የዕለቱ ዋና መልእክቱ ዝማሬዎቻችንን ለወንጌል ስርጭት ግብአት እናድርጋቸው፣ መሳሪያ እናድርጋቸው የሚል ዓላማ ነው ይዞ የቆየው። ከእናንተ ጋር አብራችሁን ስለቆያችሁ ከልብ እናመሰግናለን። እግዚአብሔር ቢፈቅድ ሳምንት በሌላ ርዕሰ ጉዳይ መልሰን እናገኛችኋለን።
ሎዛ ቴሌቪዥን የሚለውን የፌስቡክ page ኣችንን like በማድረግ እዛ ላይ post የምናደርጋቸውን መልእክቶቻችንን ማየት ትችላላችሁ። ጌታ ከእናንተ ጋር ይሁን። ደውሉልን፣ ጻፉልን። ሳምንቱ የተባረከ ይሁንላችሁ።